ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በጠቅላይ ሚኒስትር አብይ አህመድ ላይ የሚተኮሰው የአሜሪካ መራሹ ጥይት አንድ ግለሰብን መትቶ እንደሚጥል አድርጎ ማየቱ ምንኛ ሞኝነት ነው። እንዲያውም ጥይቱ ኢላማውን እንዳይስት ሁኔታዎችን የሚያመቻቹ የውስጥ ባንዳዎችና አንዳንድ የአፍሪካ ሀገራት ጥይቱ ከኢትዮጵያም አልፎ የአፍሪካን አናት በትኖ እንደሚጥል አሁን እየታየ ነው። እንዴት ካላችሁ መልሱን ቁልጭ አድርጎ የሚያሳይ መረጃን ይዘናል፣ ትሰሙታላችሁ። አብራችሁን ሁኑ። መልካም ቆይታ። አሁን ላይ በሀገራችን ኢትዮጵያ ላይ እየተደረገ ያለው ጥምዘዛ እነጌታቸው ረዳ እንደሚሉት አንድ ሰው ላይ ብቻ ያነጣጠረ አሊያም በአብይ አህመድ ላይ ብቻ ያነጣጠረ አይደለም። አሁን ጥያቄው የዶክተር አብይ በስልጣን መቆየትና መውረድ አይደለም። በዚህ ብቻ አያበቃም። ጥያቄው ከኢትዮጵያም አልፎ ለአፍሪካ አንድነት ሁነኛ መላን የያዙ መሪዎችን ከመድረኩ ማስወገድ እንጂ። ለመሆኑ አሜሪካ መራሹ የምዕራቡ ዓለም ልዕለ ሀያላን ተባብረው እንደወደቀ ፍልጥ ምሳራቸውን ለምን በጠቅላይ ሚኒስትር አብይ አህመድ ላይ አጠነከሩ ብለን የማንጠይቅ ከሆነ እመኑኝ መቼም የማንወጣው አዘቅት ውስጥ ነው የምንገባው። አብይ አህመድ አሜሪካ ፈጽሞ በአፍሪካ ምድር ይገጥመኛል ብላ ያላሰበችው አይነት መሪ ሆኖ እንደመጣባት በምታደርገው ጫና አረጋግጣልናለች። አሜሪካ በርካታ የአፍሪካ እንቁ መሪዎችን በራሳቸው ሕዝብ ተበልተው ወደ አፈር እንዲቀላቀሉ አሊያም መቼም ወደማይወጡበት አራት ማዕዘን መቀመቅ አውርዳቸዋለች። ከሰሞኑ በስፋት በተለያዩ በማህበራዊ ሚዲያ አንድ ሰው እየተነሳ ይገኛል አሊያም እየተዘዋወረ ይገኛል። የሚገርመው ይህ እንቁ አፍሪካዊ መሪ ልክ እንደ አብይ ሁሉ ወታደር የነበረና ከሀገሩም አልፎ መላው አፍሪካን ከምዕራባውያን ጥገኝነት መውጣት አለብን የሚል አርቆ አሳቢ ነበር። ምን ዋጋ አለው? ሩቅ አልሞ የተነሳውን በአጭር በማስቀረት የተካነችው አሜሪካ ሰለበችው ይህንን መሪ። ይህ ሰው የሄደባቸውን መንገዶች ስናይ በእርሱ ውስጥ ጠቅላይ ሚኒስትር አብይን መክተት እንዳትዘነጉ። ለመሆኑ ይህ ሰው ማን ነው የሚለውንና አስገራሚ የዓላማ ጽናቶቹን ብሎም እኛ ከዚህ መሪና ከሚመራት ሀገር ምን መማር አለብን፣ ምንስ እያደረግን ነው የሚለውን ከማየታችን በፊት ለምን ሀያላን መንግስታት አብይ ላይ ተነሱበት የሚለውን በስሱ ማንሳቱ ነገሩን ኩልል አድርጎ እንደ ምንጭ ውሃ ያሳየናል። ፕሮፌሰር ግሩም ዘለቀ ለምን ሀያላን መንግስታት አብይ ላይ ተነሱበት ሲሉ በጠየቁት አጭር ክታባቸው ላይ ሀያላን መንግስታት አብይ ላይ የተነሱት እርቅ፣ ሰላምና ትብብር የሚል ሐሳብ ስለደገፈ ብቻ አይደለም። ጥያቄው ይህ ከሆነ ግብፅን እንደ ምሳሌ እንመልከት እስኪ። ግብፃውያን ከእስራኤል ጋር አራት ጊዜ ታላላቅ ጦርነቶችን አካሂደዋል። እስከ መጀመሪያው የግብፅ አብዮት መሪ ጋማል አብድል ናስር አስተዳደር ድረስ ከእስራኤል ጋር ሶስት ጦርነቶች ተካሂደዋል። ፕሬዚደንት አንዋር ሳዳትም አራተኛውን ጦርነት ተሸንፈው በኋላ ግን ፊታቸውን ወደ ሰላም አዞሩ። የዛሬ 40 ዓመት ገደማ በዘመኑ ብዙዎችን ያስገረመ ያስደነቀም ያልተጠበቀም ነገር አደረጉ። የሰላምና እርቅ ንግግር ለማድረግ ወደ እስራኤል አቀኑ። ከዘመኑ የእስራኤል ጠቅላይ ሚኒስትር ሜናሚን ቤጊን ጋር ፊት ለፊት ተገናኝተው በመነጋገር የመጀመሪያው አረብ ሆኑ። በጊዜው ለፍልስጤማውያን ተቆርቋሪዎች ነን ይሉ የነበሩ የአረብ አገሮችና ሌሎች ሳዳትን በከሃዲነት አብጠለጠሏቸው። ሰላምን መምረጣቸው የተቀረውን ዓለም አድናቆት አተረፉ፣ ተወደሱ፣ ተሞገሱበት። እስራኤል በስድስቱ ቀን ጦርነት ከግብጽ የነጠቀችውንና በኋላ የሚያስፋፋችውን የሲናይ ግዛት ለግብጽ መለሰች። ፕሬዝደንት ሳዳት የኖቤል የሰላም ሽልማትን እንደ አውሮፓውያኑ በ1978 አሸናፊ ሆኑ። ከ3 ዓመት በኋላ ማለትም October 6 1981 እንደ አውሮፓውያኑ በካይሮ በአንድ የሰልፍ ስነ ስርዓት ላይ በህዝብ ፊት መድረክ ላይ ተቀምጠው እያሉ ተተኩሶባቸው ተገደሉ። በተመሳሳይ ስሌት ሰኔ 16 ቀን በመስቀል አደባባይ የተከሰተውን እናስታውሳለን። በአፍሪካ ምድር የቅኝ አገዛዝ ዘመን ካበቃ በኋላ ከ20 በላይ ሰላም ወዳድና ለሀገራቸው የሚጠቅሙ መሪዎች በውጭ ኃይሎች ጣልቃ ገብነት ተገድለዋል። በኤርትራና በኢትዮጵያ የተፈጸመውን የእርቅ ሂደትን ሰላም መምጣቱን ያላስደሰታቸው አሜሪካና የቀድሞ ቅኝ ገዢዎች አውሮፓ ህብረት በህወሓት በኩል ኢትዮጵያ ውስጥ ሁከትና ብጥብጥ እየፈጠሩ መሆኑን እያየን ነው። ቢሆንላቸው ጠቅላይ ሚኒስትሩን ለማስወገድ ወይንም አደጋ ላይ ለመጣል የሚችሉትን ከማድረግ ወደኋላ እንደማይሉ እናውቃለን። አፍሪካ ውስጥ በተለይ ኢትዮጵያ ውስጥ ሰላምና አንድነት እንዲጠናከር አይፈለግም። በአፍሪካ ምድር የቅኝ አገዛዝ ዘመን ካበቃ በኋላ 29 ሰላም ወዳድና ለሀገራቸው ህዝብ የቆሙ መሪዎች በአሜሪካና ሌሎች ውጪ ኃይሎች ጣልቃ ገብነት ተገድለዋል። እዚህ ጋር ነው መግቢያችን ላይ ጠቆም ያደረግነውን የአሜሪካና አጋሮቿ ሲሳይ የሆነውን ብሎም አብይን የምናይበት መነጽራችን የሆነውን አፍሪካዊ መሪ የምናገኘው። የአፍሪካ ጠላቶች የበሉት አፍሪካዊው ፈርጥ ቶማስ ሳንካራ።
ቶማስ ሳንካራ አፍሪካን ማለቱ፣ ለአህጉራዊ ችግር አህጉራዊ መፍትሄ ማስቀመጡና የአገሬን ችግር ለመፍታት የማንንም ተላላኪ መሆን አያስፈልገኝም የሚል ጠንካራ አቋም መያዙ በአፍሪካ ጠላቶች ጥርስ ውስጥ አስገባው እንጂ ሌላ ምንም ወንጀል አልሰራም። ሞተር ብስክሌት ጋላቢነቱ፣ ጊታር ተጫዋችነቱና መለሉና ሸንቃጣ ቁመናው መልከ መልካም ገጽታው ጋር ተወዳድሮ የብዙዎችን ልብ በቀላሉ የሚያማልል እንደነበር ይነገርለታል። ቶማስ ሳንካራ ከአለባበስ እስከ አስተሳሰቡ አፍሪካዊ፣ ሸበላና ቆፍጣና ወታደር፣ የአፍሪካ ምድር ለአፍሪካ መፍትሄ አድርጋ ያፈራችው አፍሪካዊ እንቁ፣ የድሃ ቡርኪና ፋሶውያን አባትና ተራማጅ የውጭ ጣልቃ ገብነትና ተላላኪነት ሕይወቱ አመራር የምትጠላውና የሚጠየፍ ይህ ታላቅ መሪ አፍሪካን መውደዱ ከወንጀል ተቆጥሮበት በአፍሪካ ጠላቶች ሕይወቱ መቀጠፉ አፍሪካውያንን የውጭ ጣልቃ ገብነትን አሻፈረኝ ሲሉና ተላላኪነትን ሳይፈቅዱ ሲቀሩ ምን ሊደርስባቸው እንደሚችል ጥሩ ማሳያ ነው። ታህሳስ 1949 ዓ.ም በሰሜን አፐር ቮልታ የተወለደው ሳንካራ ሀገሩ ከፈረንሳይ ቅኝ አገዛዝ ተላቃ ነፃነቷን ስታገኝ የ12 ዓመት ልጅ ነበር። ወጣቱ የጦር ሻምበል ቶማስ ሳንካራ በ1983 ዓ.ም በመፈንቅለ መንግስት ስልጣን ከያዘ ከጥቂት ጊዜ በኋላ አፐር ቮልታ የሚለውን የሀገሩን መጠሪያ ቡርኪና ፋሶ ወይንም የቀና ሰዎች ሀገር ሲል ቀየረ። መንግስቱን ከቀድሞዋ ቅኝ ገዢ ፈረንሳይ በግልጽ በማራቅ ተራማጅ ያላቸውን ሶሻሊስት ፖሊሲዎችን አስተዋወቀ። የኩባ አብዮትና የቀድሞ የጋና ፕሬዝደንት ጄሪ ሮሊንግስ አድናቂ የነበረው ሳንካራ ከሙስና የጸዳችና ከጎረቤት አፍሪካውያን ሀገራት ጋር አንድ የሆነች ቡርኪና ፋሶን እውን ማድረግ ነበር ይህ ሰው ህልሙ። ሳንካራ በስልጣን በቆየባቸው 4 ዓመታት በተለይ ቅድሚያ የሰጠው አላግባብ የሚባክን የመንግስት ወጪን በመቀነስና በጤናና ትምህርት ከቡርኪና ፋሶ ህዝብ ብዙውን ክፍል የሚሸፍኑትን የገበሬዎችን ህይወት ማሻሻል ነበር። በዚህም መሰረት በአመራር ዘመኑ በየመንደሮቹ የጤና ጥበቃ ማዕከል አቋቁሟል። በ1984 ዓ.ም በተንቀሳቃሽ የጤና ቡድኖች በ2 ሳምንታት ውስጥ ከ2 ሚሊዮን የሚበልጡ ህጻናትን መከተቡም ይታወሳል። በዚህም ዓመትም መሬትን ወደ መንግስት እጅ ካስገባ በኋላ የግብርናው ምርት ጨምሯል። በ1986 ዓ.ም 35,000 ቡርኪና ፋሶውያን በ3 ወራት ውስጥ ማንበብና መጻፍ አስተምሯል። ሳንካራ ሀገሩንና ህዝቡን ለማገልገል ቆርጦ የተነሳ ተወዳጅ መሪ እንደነበር ብዙዎች ይመሰክሩለታል። ቶማስ ሳንካራ በድሆች ፍትህና መደመጥን በሚፈልጉ ዘንድ ተቀባይነት ነበረው። ምንም እንኳን ድሃ ቢሆንም በቡርኪና ፋሶዊ ዜግነታቸው ኩራት የሚሰማቸው ሁሉ ቶማስን ይረዱት ነበር። ቶማስን ልዩ የሚያደርገው ለሀገሩና ለህዝቡ የነበረው ክብርና ፍቅር ነው። ሳንካራ በበሳል አመራር በአንድ በኩል ህዝቡን የሚቆጣጠሩ የአብዮት ተላላኪዎች ኮሚቴዎችን፣ በሌላ በኩል ደግሞ ፍትህ የሚሰጡ የአብዮቱ ህዝቦች ችሎቶችን አቋቁሞ እንደነበር ይነገራል። ከቀድሞ የሊቢያ መሪ ሙሐመድ አልጋዳፊና ከቀድሞ የጋና ፕሬዝዳንት ጄሪ ሮሊንግስ ጋር የቅርብ ግንኙነት በማድረጉ ከጎረቤት ኮትዲቯርና ቶጎ ጋር ጠንካራ ልዩነት ውስጥ የገባው ሳንካራ ቡርኪና ፋሶውያን ብቻ ሳይሆኑ ሌሎች አፍሪካውያን ሀገራትንም ጭምር ከምዕራቡ ዓለም ጥገኝነት የማላቀቅ ጠንካራ ፍላጎት ነበረው። አውሮፓውያን ቅኝ ገዢዎች በአህጉሩ የፈጸሙትን ብዝበዛ በማመላከት አፍሪካውያን ሀገራት ከምዕራቡ የተበደሩትን የውጭ ዕዳ መክፈል እንዲያቆሙ ያሳሰበበት ጥሪው የቀድሞዎቹንም ቅኝ ገዢዎች ሳያስደነግጥ አልቀረም። አፍሪካውያን ሀገራት ዕዳቸውን ባይከፍሉ ምዕራባውያኑ እንደማይሞቱ፣ አፍሪካውያን ግን ይሞታሉ የሚል መከራከሪያ ነበር ያቀረበው። ሳንካራ ታማኝነቱን ተራ አኗኗር ከብዙዎች አቻዎች የተለየ አድርጎታል። ፕሬዝዳንቱ ሁለት ልጆችን ያስተማረው የሰፊው ሕዝብ ልጆች በሚማሩበት የመንግስት ትምህርት ቤት ነበር። ባለቤቱም በሀገሪቱ የመጓጓዣ ዘርፍ ውስጥ የነበራቸውን ስራ መቀጠላቸው አይዘነጋም። ከቶማስ ሳንካራ በፊት የነበረው መንግስት ይጠቀምባቸው የነበሩትን የናጠጡ ተሽከርካሪዎችን ሸጦ ለራሱ አነስተኛ መኪና መጠቀሚያና ሚኒስቴሮቹም አርአያውን እንዲከተሉ ማድረጉም ይታወሳል። የአፍሪካው ቼጉቬራ ተብሎ የሚደነቀው ሳንካራ ለድሆች የሚቆረቆር፣ እኩልነትን የሚያቀነቅን፣ ቅኝ ገዢዎችንና ጨቋኞችን አጥብቆ የሚቃወም፣ ህዝብን ለመብቱ እንዲታገል የሚያነሳሳ ቆፍጣና አብዮተኛ ነበር። ሳንካራ ነሐሴ 1983 ሌሎች ጓዶችን መርቶ የአፐር ቮልታን የመሪነት ስልጣን ሲቆጣጠር ገና የ30 ዓመት ወጣት ሻምበል ነበር። ለመብቱ የማይታገል ሰው ሊታዘንለት አይገባም አይነትም ብሂልም ነበረው። ማመጽ ለማይፈልግ ሰው በሚደርስበት በደል ልናዝንለት አይገባም፣ አንድ ቀን ነፃ እለቀቃለሁ የሚል የጌታውን ከንቱ ተስፋ አምኖ የሚቀበል ሰው ለሚደርስበት ችግር ሁሉ ኃላፊነቱን ራሱ መውሰድ አለበትና ነፃ የሚያወጣው ትግል ብቻ ነው ሲልም ያምናል። ወጣቱ መሪ ከዘመኑ የቀደመ ነበር ሲሉ ብዙዎች ይገልጹለታል። በድሆች መወደዱ በተለይ ማርክሲዝም ማቀንቀኑም የቅርብ ወዳጆቹ ብቻ ሳይሆን ፓሪስና ዋሽንግተን የመሳሰሉ ጠላቶቹም ጠንቅቀው ያውቁ ነበር። ሳንካራ ያኔ የአፍሪካና የአረብ ህዝብ ለአብዮት ከሚያቀነቅኑት ከኮሎኔል ሙሐመድ ጋዳፊ ጋር መወዳጀታቸው ደግሞ ጠላቶችን ለይህች ባቄላ ካደረች አይነት ሴራ አሳደመ። ሐምሌ 1987 አዲስ አበባ ላይ ተሰይሞ በነበረው የአፍሪካ አንድነት ድርጅት ጉባኤ ላይ ባደረገው ንግግር የብሪቴን ውድስ ተቋማት የሚባሉትን የዓለም ባንክና የዓለም ገንዘብ ድርጅት አወገዘ። ተቋማቱ ብድር እያሉ አፍሪካ መበዝበዛቸውን አጋለጠ። የሳንካራ ውግዘትና ማሳጣት ምዕራባውያንን ብቻ ሳይሆን በምዕራባውያን ምንዳና ድጋፍ ስልጣን በተቆናጠጡት የአፍሪካ መሪዎች ዘንድ ጥርስ አስነከሰበት። እንደ አብዮተኛ አብረው የቆሙና እንደ ወታደር የተማማሉ ጓዶቻቸው ጃስ አሉትና አስገደሉት። ሳንካራ ለቦሊቪያው ቼ ጉቬራ በተደረገው መታሰቢያ ስነ ስርዓት ላይ አብዮተኞችና ግለሰቦችን መግደል ይቻላል፣ ሐሳብን ግን መግደል አይቻልም ሲል አንድ የኩባ አብዮት ጦር መኮንን በመጥቀስ ከተናገረ ከአንድ ሳምንት በኋላ ነበር የተገደለው። ቶማስ ሳንካራ እንደተናገረው ግለሰብን መግደል ይቻላል፣ ሐሳብንና እውነትን መግደል ግን ፈጽሞ አይቻልም። ቶማስ ሳንካራ ለአፍሪካ ችግር አፍሪካዊ መፍትሄ ስላሉና የነ ብሪቴንን ውድስ የመሳሰሉ ተቋማትን የምዕራባውያንን ሴራና ተንኮል ስላጋለጡ በአፍሪካ ጠላቶች ሐሳብ አመንጭነት በባንዳ ዜጎቻቸው ሕይወታቸው ሊቀጠፍ በቅቷል። ዛሬም በኢትዮጵያ የለውጥ አመራር ላይ በስመ ሰብአዊ መብት የሚደረገው ጫናና የጣልቃ ገብነት ሙከራ የአፍሪካውያን ጠላቶች በማንነታቸው በሚኮሩና ቀጠናዊ ትስስርን ማስፈን በሚፈጥሩ አመራሮች ምን ያክል እንደሚደነግጡና ለማጥፋትና ለማኮላሸት የማይፈነቅሉት ድንጋይ እንደሌለ ልብ ልንል ይገባል። ለጽሁፉ ነገደ ዮቶርን ተጠቅመናል። አንድ አፍታዎችንን ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።